ሁሉም ቡድን ያድምጥ። ልጅቷ የታየችው ሽርጥና ቀይ ጃኬት ለብሳ ነው። እደግመዋለሁ። ልጅቷ የታየችው ሽርጥና ቀይ ጃኬት ለብሳ ነው።
የኔ እመቤት፣ ይሄ የልጅሽ ቆብ ነው? ይኸውልሽ በጣም እንዳዘንሽ ይገባናል፣ ግን እርዳታሽ ያስፈልገናል። ይሄ የልጅሽ ቆብ ነው?
አዎ፣ የመሌክ ነው።
አዎ የልጅቷ ነው። ይህም ተረጋግጧል። ፍለጋችሁን ቀጥሉ።
ምን ነው ባልሄድኩ ኖሮ፣ ከዛ ባስወጣኋት ኖሮ። ፈጣሪ እርዳኝ።
ደህና አደርሽ እማዬ።
እባክሽ ዝም ማለት ትችያለሽ? ከጠዋት ጀምሮ ስሰራ እንደነበር አታውቂም? ምንም እረፍት አላረኩም። ይህ ሁሉ ጫጫታ ምንድን ነው? ጄንግዝ የምትቀሰቅሽ ኖሮ አሳይሽ ነበር።
ይቅርታ ግን ወዲያውኑ ያነሳሁት እማዬ። ሻይ አፍልቻለሁ እማዬ።
ገና አልፈላም።
እማዬ ትላንትና ምን እንደተፈጠረ ታውቂያለሽ? በረዶ ሞተ። ትምህርት ቤት የነበረውን ውሻ አወቅሽው? ሞተ። አስተማሪ ሃንዳንና እኔ የትምህርት ቤቱ ግቢ ውስጥ ቀበር ነው። ኢሬን በጣም ነው ያለቀሰችው። ገነት ነው የሄደው አለች። ከእናቱና ከአባቱ ጋር ተገናኝቷል አለች። እነሱም ሞተዋል። ከዛ ሳልኩት ስዕሉን አስተማሪያችን ግድግዳው ላይ ለጠፈችው። እስኪ ቢ ቁርስ ሰዓት ደርሷል። ከትምህርት ቤት ስመለስ ሌላ ምግብ ይዤልሽ እመጣለሁ። እሺ? እንኪ ጥንቸል እንኪ።
እማዬ፣ ጸጉሬን ለቦታ ትሰሪኛለሽ? አንዳንድ አስተማሪ እኮ ሲለቀቅ ትናደድብኛለች።
እራስሽ ስሪ። ጣቴ ገና አልተፍታታም። እሺ።
እሺ፣ ነገ ትሰሪኛለሽ። እንደዚህ በጣም ቆንጆ ነው። ቻው። እሺ እማዬ።
በቃ መልካም ትምህርት።
ወይዘሪት ዘይነብ፣ አሁን እየሰራሽ ያለሽውን ስራ ቁሚና ወደ ክፍል ውስጥ ግቢ።
ወደ ክፍል?
መምህር ሀንዳን አደጋ አጋጥሟት እግሯ ተሰብሯል። ለጊዜው የእሷን የትምህርት ጊዜዎች መሸፈን አለብሽ።
ግን እኮ እኔ አስተምሬ አላውቅም።
ብዙ አይከብድሽም። ዝም ብለሽ ከፊታቸው ቁሚና ከዛ ስለ ትምህርቱ ንገሪያቸው።
ሌላ መንገድ የለም፣ አለበለዚያ ክፍሎቹ ባዶ ሊሆኑ ነው።
ምንም የሚያስፈራ ነገር የለውም። ደውሉ ተደውሏል። በይ ፍጠኝ፣ እንሂድ።
ምንድን ነው የማደርገው?
ያው ግቢ ውስጥ የሚያሳድጉት ውሻ ትላንት ሞቶባቸዋል። ለሱ ደብዳቤ አጽፊያቸው። ዝም ብለሽ ስለ ህይወት ትምህርት አስተምሪያቸው።
መሌክ።
አቤት መምህርት።
10 ደቂቃ ይቀርሻል።
አለመጻፍ እችላለሁ?
ለምንድን ነው መጻፍ ያልፈለግሽው?
ምክንያቱም በረዶ ደብዳቤ ማንበብ አይችልም፣ ሞቷል። ለዛ ነው።
በጣም ክፉ ነሽ። በረዶን አትወጂውም ነበር ማለት ነው።
እሱ ይወድሽ ነበር። ለምን
እሱ ይወድሽ ነበር።
መጻፍ ነበረብሽ።
አዎ መጻፍ
ዝም በሉ፣
ልክ አይደለም ያደረግሽው።
ነበረብሽ።
እንደዚህ ማድረግ አልነበረብሽም።
ዝም በሉ አልኩ።
እሱ ይወድሽ ነበር።
ዝም በሉ አልኩኝ እኮ አሰሙ።
ለምንድን ነው ያልጻፍሽለት? መምህር፣ አንድ ነገር መጠየቅ እችላለሁ? ገነት የት ነው? ከመሬት በታች ነው?
መጻፍ ካልፈለግሽ ግዴታ አይደለም።
ትንሽ ለየት ያለች ልጅ ናት። በልጅነቱ አባቷ ስለሞተ ይሁን ምን አላውቅም፣ ግን አንዳንዴ የማይጠበቁ ንግግሮችን ትናገራለች። የእውነቴን ነው፣ በጣም ነው የምትገርመኝ።
ባዶ ወረቀት ነው የሰጠችው። ምን አይነት ባህሪ ነው?
አቶ አህመት አይ በሁሉም ነገር ዝም ብሎ ይናደዳል እና በጣም ይሰላቻል።
ቆይ ንገሪኝ እስኪ ምንድን ነው የማደርገው?
ሻይ ቅጅልኝና የሚበላ ነገር አዘጋጂ።
ቤት ውስጥ ምንም ነገር የለም።
ቢያንስ እንድነቃ ሻይ ስጭኝ። ሴትዮ በጠዋቱ አታበሳጭኝ። የእሷን ወፍና መጫወቻ በጭራሽ ማየት አልፈልግም። ያቺ ቆሻሻ የት ናት? ወደዛ እንድታነሳ ንገሪያት።
ትምህርት ቤት ናት።
በጣም ጥሩ። ታዲያ ለምን አንቺ አታነሺውም? ፈጣሪ ገና በጠዋቱ አታሳብጂኝ።
መምህርት፣ ይህንን እንኪ ውሰጂው።
ለምን?
እረድተሽኛል፣
እኔ እኮ ምንም አልረዳውሽም።
ረድተሽኛል። አስተማሪዋ ሀንዳን ብትሆን ኖሮ እንድጽፍ ታደርገኝ ነበር። እንኪ
በጣም አመሰግናለሁ። ይሄ ግን ያንቺ ነው። እሺ የኔ ቆንጆ።
ጭንቅላትሽ ላይ ያለውን ይደብቅልሻል። እማዬ ተመልከቺ፣ ከሱቅ ለጥንቸሉ ሰላጣ ገዛውለት።
የአንቺ ትርምስ ሰልችቶኛል። እሺ፣ በዛ ላይ ደግሞ አድገሻል።
አዎ። የት ልትሄጂ ነው? ወደ ስራ ነሽ?
አታድርቂኝ እባክሽ ተይኝ።
እንቅልፍ እየነሳሽኝ ነው። ለምንድን ነው የምትነካኪው? አ? አውቀሽ ነው እንደዚህ የምታደርጊው?
ይቅርታ፣ አውቄ አይደለም ያደረኩት።
አሁን ዝምታን በደንብ አስተምርሻለሁ።
ቅጠሎቹ በጣም ይጣፍጣሉ። እውነት በጣም ይጣፍጥ ነበር። እንደዚህም ተሰርቶ አያውቅም።
እማዬ ሆዴ እንዴት ነው? አይታይም አይደል?
አአ፣ ለምን እንደሱ አሰብሽ? ምንም አይታይም።
ቀስ በይ እንጂ እያሳመምሽኝ ነው ያለሽው።
ይቅርታ እመቤት።
ለአንቺ ደስ ብሎኛል። ሰርጉ ላይ ግን አልገኝም። ፍቅር ፍቅር። እማዬ እያደረገች ያለችውን ተመልከቺ። አለመምጣት ብቻ ሳይሆን በመልእክት እየነገረችኝ ነው ያለችው።
ማናት የኔ ልጅ?
ውዷ ልጅሽ ዘይነብ።
ወይዘሮ ሴፍጌ እባክሽን አንዴ ብቻችንን መሆን እንችላለን?
አታስቢ፣ ያልቋል እመቤት። ይሄንን ሰበስበዋለሁ። ነገ ተመልሼ እመጣለሁ። መልካም ቀን ይሁንላችሁ።
መልካም ቀን። ጋምዜ እህትሽን አላዋራሻትም እንዴ? ለምን የጽሁፍ መልእክት እንደላከችልሽ አልገባኝም።
ምንድነው ማዋራት? መጥሪያ ልኬላት ነበር። እሷ አሁን ጻፈችልኝ። ቆይ ታዲያ እኔ ምን አደረግኩ?
ጎሽ ጎበዝ ጋምዜ፣ በጣም ትገርሚያለሽ። እህትሽን እንደ ባዳ በመጥሪያ ነው እንዴ ጠራሻት? እንዴት እንደዚህ ይደረጋል?
ምን ማድረግ ነበረብኝ? ፊቷን ካየናት ብዙ ዓመት ሆኖናል።
የሩቅ ሰው ደግሞ አይደለችም። እንኪ እንዴት እንደምንቀራረብ ማየት ትችያለሽ።
መጥቻለሁ።
ስለዚህ ጥፋተኛዋ እኔ ነኝ።
እህቴ ምን ሆናለች? ምግብ። አንቺ በጣም ጥሩ እናት ነሽ። አንደኛ ነሽ። እማዬ ምን ሆነሻል?
ምንም አልሆንኩም ልጄ።
አዎ የሆነ ነገር ሆነሻል።
ምንም አልሆንኩም።
ከጋምዜ ጋር ተጣልታችሁ ነው?
እህትሽ ዘይነብ ሰርጉ ላይ አልመጣም ብላለች።
ለምን?
ምንም አላውቅም። ቆይ አሁን እንደውም ደውዬ ልጠይቃት።
ውሸት ነው። ይኸውልህ ስማኝ፣ አንተ ንገራቸው ስራ አለኝ እና ተመልሼ እመጣለሁ በላቸው። ጄንጊዝ ነኝ፣ ጄንጊዝ ነኝ። ጉበቱን ነው የማውጣው። ገባህ? የኔን ሴት ያስቀየማትን ሰው ጭንቅላት ወስደዋለሁ። በል ዝጋው፣ ዝጋው።
ከመስጊድ በር ላይ ወደ ሞቀ ቤት።
ዞር በል እባክህ፣ ዞር በል። ስማ አንተ፣ ወንድምህ ሰዋት የት ነው?
ወንድሜ ሰዋት ወጥቷል። ምን ነው?
ምን እየተፈጠረ ነው ቡርሃን? ምን ማለት ነው? ሴትዮዋ ታስራለች፣ ግን ገንዘብ የለኝም። አ
ስራው ቀዝቅዟል። አለቃው ደሞዝ የለም ብሏል።
ማን ላይ ነው የምትቀልደው? ያመሃል እንዴ? ይታያል፣ ቤቱ ሙሉ ነው። ስማ፣ ሰዎቹ እዚህ የሚመጡት እነዚህን ጦጣ የመሳሰሉ አሮጊቶችን ለማየት ይመስላል። እዚህ የሚመጡት ሚስቴን ለማየት ነው። ገባ? አታናደኝ። ከዚህ ውጣ በል፣ ከዚህ ውጣ።
ጄንጊዝ፣ ግርግር አትፍጠር። ወንድሜ ሰዋትን ጠብቀውና ሲመጣ ታውሩበታላችሁ።
ስማ፣ ምን መሰለ፣ ለወንድሜ ሰዋት እንደምትለው እንደ ወንድ ገንዘቡን እንድትከፍል፣ ካልሆነ እኔና ሚስቴ እንሄዳለን በለው። አንድ ነገር ግን እንዳትረሳ፣ የእኔ ሚስት እዚህ ባትኖር ኖሮ እውነቴን ነው የምልህ ይሄ ቤት በ2 ቀን ውስጥ ይዘጋ ነበር።
እናወራበታለን ተባብለናል። በል አሁን ሂድ።
ወንዱን እስኪ አናትን የምበረግደው። በል እስኪ በል። ምን ታያለህ?
ብታርፍ ይሻለሻል፣ ነግሬሻለሁ።
ምን እያደረክ ነው ያለኸው? የሰራሁበትን መክፈል ነበረብህ። ብቻ መስዬ ነበር እንዴ?
ይቅርታ ወንድሜ፣ መልካም ጊዜ።
እሺ በል ንገረኝ።
ችሊንክ ችላንክ ችሊንክ ችላንክ ችሊንክ ችላንክ። ይህንን ድምፅ እወደዋለሁ መምህርት። ኮፍያሽ ያምራል መምህርት።
እንደ መሸ አውቀሻል አይደል? ትሰሚኛለሽ? በአንቺ እድሜ ያሉ ህጻናት በዚህ ሰዓት ከቤት አይወጡም። ወደ ቤትሽ ሂጂ፣ እናትሽ ትጨነቃለች። እኔም ሾርባዬን ልጠጣ።
እኔም ገንዘብ አለኝ። አንዴ ይቅርታ። እኔ የምወደው መጠጥ የቀለጠ አይስክሬም ነው።
አይስክሬም የሚጠጣ አይደለም፣ የሚበላ ነው።
አይስክሬም የሚጠጣ አይደለም፣ የሚበላ ነው። በጣም ታስቂያለሽ መምህርት ዘይነብ። ተናደሻል እንዴ?
አይ፣
ፊትሽ ግን የተናደድሽ ይመስላል።
ሁሌም ፊቴ እንዲህ ነው።
ቅንድቦችሽ እርስ በርስ ይነካካሉ፣ የኔን ግን አይነካኩም። ግን ታስቂያለሽ መምህርት። አንድ ነገር መጠየቅ እችላለሁ?
ነገ ትምህርት ቤት ጠይቂኝ።
መምህርት አትወጂኝም እንዴ?
እኔ ልጅ አልወድም። ምን ነው?
ምንም።
እንደዛ ከሆነ አስተማሪ ባትሆኚ ጥሩ ነበር መምህርት።
በፍጹም አይደለሁም። ግዴታ ሆኖብኝ ነው። ማለቴ ለጊዜው ነው ይሄንን የምሰራው።
አንድ ነገር ላሳይሽ። እይ፣ ይሄ የኔ ሀብት ነው። የምወዳቸው ነገሮች በሳሙና አረፋ መስራት፣ ከከፍታ ላይ ኳስ ማንከባለል፣ ወንበር ላይ መሽከርከር፣ የበጋ ጊዜ ዝናብ፣ ሁለት ቦታ ፀጉሬን በፀጉር ጌጥ ማያያዝ፣ የቀለጠ አይስክሪም፣ የሻምፖ ማስታወቂያው ላይ ያለችውን እናት። ዝም ብለሽ የምትወጂውን ነገር ጻፊና የማትወጂውን ነገር አታስቢ። ከዛ ፀጉርሽ ላይ ያለው ነገር ይጠፋልሻል ማለት ነው። የምትወጃቸው ነገሮች ምንድን ናቸው መምህርት?
ብቻዬን ምሳ መብላት። በጣም ዝምተኛ ልጅ። ቆይ አንቺ ብቻሽን መስጊድ ግቢ ውስጥ ምን እያረግሽ ነበር?
ውጪ ዛፉ ላይ ያለው ሶስት ቅጠል አይደል መምህርት? አራት ቅጠሎችም አሉ። አንድ ካገኘሽ ምኞትሽ እውን ይሆናል። ግን ማግኘት አልቻልኩም። ውድማ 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 ውድማ።
መሽቷል። ፍጠኝ፣ ወደ ቤትሽ ልውሰድሽ። በእርግጠኝነት እናትሽ ተጨንቃለች።
ቆይ መምህርት፣ እኔ ባትሪ አለኝ፣ ራሴ እሄዳለሁ። ደህና ደሪ መምህርት።
በል ኡፍ! ግደለው፣ ተኩስበት፣ ግንባሩን በለው። ተመለስ፣ ተመለስ፣ ቆይ እንጂ ተመለስ። ገና አልጨረስክም፣ አልጨረስክም፣ አልጨረስክም። ተኩስበት፣ ተኩስበት፣ ይሄ ደነዝ ተኩስ። ግደለው፣ ግንባሩን በለው፣ ግንባሩን በለው፣ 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 በለው። ወይ ግደለው፣ በል በእናትህ በል፣ ግደለው፣ በል፣ በል፣ ግደለው፣ ግደለው። አረ በእናትህ በለው።
ልቀቂኝ ብዬሻለሁ።
ዞር በል፣ እመታሃለሁ።
እመታሻለሁ፣ እውነት እመታሻለሁ።
አትጣሉ እንጂ። ጨርሰሽ ነው? የታለ ምግብሽ?
እኔ እናቴ እቤት ኬክ ሰርታልኝ ነበር። ብዙ በልቻለሁ፣ ስለዚህ አልራበኝም። ለዛ ነው።
እሷ ምግብ ይዛ መጥታ አታውቅም መምህርት።
ባለፈው ሽርሽር ሄደን ራሱ ምንም ምግብ ይዛ አልመጣችም።
ትረሳዋለች መምህርት።
መምህርት፣ መታጠቢያ ቤት መሄድ እችላለሁ?
እሺ ሂጂ።
በኋላ እንጫወታለን አይደል? ትናንትና የሰጠሁሽን እኮ ደግሞ
አዊ ይሄ ደግሞ ምግብ ይጣፍጣል።
አላበላሽም ግን።
አይ በጣም ደስ ይላል።
ፈገን ሂጂና መሌክ የት እንደሄደች እያት።
እሺ መምህርት።
በሉ መጽሐፋችሁን አውጡ። ካቆምንበት ጋር እንጀምራለን።
መምህርት፣ መሌክ መታጠቢያ ቤት ውስጥ እንቅልፍ ወስዷታል።
ምን?
ሜሌክ፣ ሜሌክ፣ ሜሌክ።
መሌክ ውዴ፣ እዚህ ትንሽ ጋደም በይና እረፍት አድርጊ እሺ ውዴ። ቆይ ቆይ፣ መጣሁ። ሂጂ ሂጂ እንጂ እዚህ ይሻለናል። ስናውራ ልረብሻት አልፈለግኩም፣ ለዛ ነው። ስሚኝማ፣ ቆይ ዛሬ ግን መሌክ ላይ ያየሽው የሆነ አዲስ ነገር አለ እንዴ?
አይ ምንድን ነው? ምን ሆና ነው?
ምን ሆና እንደሆነ አላወቅኩም። ይመስለኛል ሐኪም ጋር መሄድ አለባት። እናቷን በፍጥነት ማናገር አለብን። ግን ስገምት የተመጣጠነ ምግብ ስለማታገኝ ነው። ክብደቷና ቁመቷ ከኩዮቿ በጣም ያነሰና የወረደ ነው እና ደግሞ እንደ ኩዮቿ መጫወት አትችልም።
ዛሬ የክፍሏ ልጆች ትምህርት ቤት ውስጥ ምግብ ይዛ መጥታ እንደማታቅ ነግረውኛል።
እኔ ግን በእርግጠኝነት እንዳየሁት ምግቡ ብቻ አይመስለኝም። ሰውነቷ ላይ ብዙ የበለዘ ቁስል አለ። ለማንኛውም አሁን እዚህ ያለሽ አይደል? እዚህ ከሆንሽ ቢሮ ልሂድና የእናቷን ስልክ ቁጥር አምጥቼ ልደውልላት እና ስላለ ሁኔታ እናወራታለን በደንብ። መጣው በቃ እሺ። እዚሁ ጠብቂኝ።
ሰማያዊ ክብ መሬት መምህርት። መምህርት።
አትነሽ መሌክ፣ አትነሽ።
መምህርት ሴዝጊን የት ሄደች?
ወጥታለች። ልጥራት?
አይ አይ፣
ቆይ ታዲያ ለምን ጠየቅሽኝ?
ብዙ ጥያቄዎች ስጠይቀኝ ነበር። እናትሽን ትወጃታለሽ ወይ? እናትሽ በደንብ ትንከባከብሻለች ወይ?
ከዛ አንቺ ምን አልሻት?
እወዳታለሁ አልኳት እና እናቶች ልጆቻቸውን ይንከባከባሉ።
አዎ።
አምነሽኛል አይደል? እና ሁሉም ልጆች እናታቸውን ይወዳሉ። አልታመምኩም። ትንሽ እንቅልፌ መጥቶ ነው። ከዚህ በኋላ አልተኛም፣ ቃል እገባለሁ።
እሺ መሌክ፣ ራስሽን አታድክሚ። መምህር ሴዝጊን ለእናትሽ ልትደውል ሄዳለች። አሁን ትመጣለች። ወደ ቤት ሄደሽ እረፍት ታደርጊያለሽ።
ቤት መሄድ አልችልም። ትምህርት ቤት ቆያለሁ።
አይ በጭራሽ፣ እረፍት ማድረግ አለብሽ።
ግን አሁን የምወደው ትምህርት ሊጀምር ነው።
ከትምህርት ቤት ተደወለልኝ። ልጅቷ ራሷን ስታለች እና ሄጄ ላምጣት።
ገንዘቡን አስቀምጪው።
ማታ ጸጉሬ ልሰራ ነበር ጀንጊዝ።
ስለ ጸጉርሽ መሰራት ምን አገባኝ? እንዲህ እኮ ቆንጆ ነሽ። ወንዶቹን እያሳበድሻቸው ነው። በእጅ የሚሞቱ ሰዎች እንዲበዙ አታድርጊ።
ሰዓት ማታ ይበላሻል እኮ። በይ።
እሺ በቃ አሁን እየሄድኩ ነው። እዚህ ነሽ እንዴ? እና እንሂድ በቃ።
ወይዘሮ ሹሌ ምን ተፈጥሮ እንደሆነ አትጠይቂም እንዴ?
በስልክ ራሷን ስታለች አልሽ እኮ።
አዎ ብያለሁ። ነገር ግን ትንሽ ማውራት ትፈልግ ይሆናል ብዬ አስቤ ነበር። ይችን ልጅ በፍጥነት ሐኪም ቤት ትወስጃታለሽ አይደል? ምክንያቱም መታየት አለባት፣ ምርመራ ሊደረግላት ይገባል።
እናቷ እኔ ነኝ። እሺ እኔ ማድረግ ያለብኝን አውቃለሁ።
እማዬ ነይ ወደ ቤት እንሂድ። ቤት እተኛለሁ።
በይ እንሂድ።